ሰላም ሰላም፣ ህብረቱ ነኝ ከኢትዮሮፐር። እንደምን ቆያችሁ፣ እንደምን ከረማችሁ። ለዛሬ ይዤላችሁ የመጣሁት ሰሞኑን ኢትዮጵያ ውስጥ በተደጋጋሚ የተከሰተ ያለውን የመሬት መንቀጥቀጥን በተመለከተ፣ የመሬት መንቀጥቀጥ ምንድን ነው? እሱንስ መቆጣጠር ይቻላል ወይ? በመሬት መንቀጥቀጥ ምክንያት የሚመጣውን የተለያዩ አደጋዎችን እንዴት ነው መቀነስ፣ ጉዳቶችን እንዴት ነው መቀነስ ምንችል የምለውን ከሙያ አንጻር የተወሰነ ነገር ለማለት ነው። ህብረቱ ማን ነው ካላችሁኝ፣ ህብረቱ በ civil engineering ሶስተኛ ዲግሪውን እየሰራ ያለ፣ ህንድ ሀገር ከአይትሮፐር research እየሰራ ያለ research scholar ነው። እና በዚህ ከ earthquake ጋር በተገናኘ የተወሰነ የምሰራው በዚህ ስራ ስላለ እሱ ላይ የተወሰነ ሀሳብ ለመስጠት ነው። So የመሬት መንቀጥቀጥ ምንድን ነው ካልን መሬት በራሷ movement ውስጥ ነው ያለችው። እንደምናውቀው መሬት ክብ ናት። መሬት ክብ ሆና በውስጡ የተለያዩ movement ኦች አሉ እና ያ movement ከ body wave አልፎ እስከ surface wave ይደርስና surface wave hit ሲያደርግ or surface wave ላይ መጥቶ hit ሲያደርግ ምን ይፈጠራል? እንትኑ ground ኡ shake ያደርጋል ማለት ነው፣ vibrate ያደርጋል። ያ shaking እኛ ላይ የሚያደርሰውን አደጋ ነው earthquake የምንለው፣ or እኛ feel የምናደርገውን earthquake እንላለን፣ or የመሬት መንቀጥቀጥ እንላለን ማለት ነው። ይሄ የመሬት መንቀጥቀጥ እኛ መቆጣጠር እንችላለን ነው የምለው፣ መቆጣጠር አንችልም። ነገር ግን predict ማድረግ እንችላለን። የት አካባቢ ነው መሬት መንቀጥቀጡ ከፍተኛ ተጋላጭ ነው የሚለውን zoning አለ። በዛ zoning መሰረት መገመት ይቻላል። በስንት ዓመት or በስንት ጊዜ ነው ሊፈጠር የሚችለው፣ ዞን ስንት ላይ ነው ያለው የሚለውን የ Ethiopian Building Code standard አለ። ይሄ code standard ለረጅም ጊዜ አገልግሎት ላይ ነበረ። ከዛ 2015 ላይ በነጮች ሐዋሳ አካባቢ በነበረው የመሬት መንቀጥቀጥ ምክንያት ከእንደገና revise ተደርጎ zoning zone map ተደርጎ እስከ ወረዳ ከተሞች ድረስ በደንብ ተለይተው ያለ ኮድ አለን። ይሄ ኮድ ደግሞ አብዛኛው ከ Euro code ጋር የሚመሳሰል እና የከተሞች zoning አካባቢ ላይ በደንብ የተሰራ ግን ሌሎች አካባቢ ላይ ገና ብዙ ምርምር የሚጠይቅ አይነት ነው ማለት ነው። So እንደዛም ሆኖ ግን ብዙዎቻችን አሁን ህንፃዎችን የተለያዩ አካባቢዎች ላይ ስናሰራ በዚህ ኮድ መሰረት ነው የምናሰራ የሚለው ትልቅ ጥያቄ ነው። አለፍ ሲል ደግሞ ምንድነው፣ እኛ የምናሰራቸው ህንፃዎች የተለያዩ አካባቢዎች ላይ ያን ኮድ መሰረት አድርገው አደጋን መቀነስ የሚችሉ ናቸው የሚለው ትልቅ ጥያቄ ነው። የመሬት መንቀጥቀጥ ብቻውን ብዙ ጉዳት ሊያስከትል ይችላል። በተለይ ሰው በማይኖርበት አካባቢ ላይ ከሆነ maximum volcanic eruption ይኖራል or እሳተ ገሞራ ይኖራል። ፈንድቶ ከወጣ አሁን አፋር አካባቢ ላይ፣ አዋሽ አርባ አካባቢ ላይ እንደምናየው አይነት ነገር ገንፍሎ ሲወጣ የሆነ ነገር ሊታይ ይችላል። ከዛ ውጭ ግን አለፍ ሲል ደግሞ የመሬት መሰንጠቅና ምናምን ካለ landslide ሊያስከትል ይችላል። ከዛ ውጭ ግን በብዛት ጉዳት የሚያደርሰው እንዴት ነው ካልን የተለያዩ engineering structure ኦች አሉ። Building ም ሊሆን ይችላል፣ bridge ም ሊሆን ይችላል፣ ሌላም structure dam ም ሊሆን ይችላል። የተለያዩ structure ኦች ላይ የሚያደርሰው ጉዳት ሰው ላይ የሚፈጥረው እንትን ነው ማለት ነው። ህንፃዎቹ ጉዳት ሲደርስባቸው በሰው ላይ የሚያደርሰው ጉዳት ነው በብዛት፣ due to building ነው በብዛት አደጋው የሚደርሰው። ስለዚህ አሁን focus ማድረግ ያለብን የመሬት መንቀጥቀጡ happen ያደርጋል። So happen የሚያደርግ ከሆነ እኛ construct የምናደርገው ህንፃ ለዛ ተጋላጭ ነው ወይ፣ ያን ተጋላጭነቱን የሚቀንስ ነው ወይ የሚለው በደንብ መታሰብ አለበት። አንድ ህንፃ ሲሰራ አሁን ለምሳሌ አንድ ህንፃ እንውሰድና አዳማ የሚሰራ ከሆነ አዳማ የሚሰራ ህንፃና እንውሰድና ባህር ዳር የሚሰራ ህንፃ አንድ አይነት ላይሆን ይችላል። አንድ የመሬት የራሱ የሆነ የ soil property አለ። ከ soil property አልፎ ግን structure ኦቹን ካየን አዳማ የሚሰራው አዳማ አሁን zone 4 ውስጥ ነው ያለው። ለምሳሌ ይሄ Rift Valley ተብሎ ስምጥ ሸለቆ ተብሎ የሚለዩ አካባቢዎች ከአፋር ይነሳና አዳማን፣ አዲስ አበባ፣ ደብረ ብርሃንን ጨምሮ ወደዚህ በመቀለ በኩል ወደ አካባቢ አለ። ከዛ ስምጥ ሸለቆን አድርጎ ሐዋሳ፣ አርባ ምንጭ አድርጎ ይሄዳል። ይሄ Rift Valley ውስጥ ያሉ እንትኖች zone 4 ውስጥ ነው ያሉት። አሁን እዛ አካባቢ የሚሰራ ህንፃና አንድ ወጣ ያለ ቦታ ላይ አሁን ለምሳሌ እንውሰድና ደብረ ታቦር የሚሰራ ህንፃ ተመሳሳይ እንትን አይኖራቸውም፣ ዲዛይንም ላይኖራቸው ይችላል። አሁን አዳማ የሰራነውን ህንፃ ቀጥታ ደብረ ታቦር ብንሰራ ችግር ላይኖር ይችላል። ምክንያቱም ደብረ ታቦር ለምሳሌ zone 0 ነው። ነገር ግን አዳማ ላይ የምንሰራው ህንፃ፣ ደብረ ታቦር የሰራነውን ህንፃ አዳማ ላይ ብንሰራ ጉዳቱ ከፍተኛ ሊሆን ይችላል። ስለዚህ ዞኑን ጠብቆ ነው የሚሰራ የሚለው የመጀመሪያው ነው ማለት ነው። ሁለተኛ ላይ የምናየው ነገር ምንድን ነው? ህንፃዎቹ ሲሰሩ ለዚህ ለ due to earthquake የሚመጣውን አደጋ ይሄ failure ኡን control ማድረግ የሚችሉ ናቸው፣ resist ማድረግ የሚችሉ ናቸው ወይ ተብሎ መታሰብ አለበት። Earthquake ን control አናደርግም። ነገር ግን earthquake resistant structure ነው construct የምናደርገው፣ ዲዛይን የምናደርገው ማለት ነው። ያን resist ማድረግ የሚችል ነው። ያን resist ማድረግ የሚችል ነው ስንል በምን መልኩ ነው? አንደኛ የህንፃው ክብደት ትልቅ value አለው። የህንፃውን ክብደት በመቀነስ አደጋዎቹ መቀነስ እንችላለን። Light weight material በመጠቀም መቀነስ እንችላለን። ሁለተኛ structural irregularity ዎች አሉ። በብዛት አሁን ኢትዮጵያ ውስጥ የሚሰሩ እንትኖችን አይታችሁ ከሆነ ከታች ለ parking ተብሎ ክፍት ይሆናል። ከዛ ወደ ላይ ሲሄድ ደግሞ እንትኖቹ እንዳለ wall ኡ በሙሉ ሙሉ እየሆነ ይሄዳል። አሁን ከታች ይሄ infill ኡን ባወጣን ቁጥር፣ ለ parking ብለን በቀነስን ቁጥር የሙሉ የህንፃውን እዛ ground ላይ ያለውን stiffness ኡን እየቀነስን ነው ማለት ነው። ያ ሲቀንስ ልክ የመሬት መንቀጥቀጡ መጥቶ hit ሲያደርግ weak side ኡ የቱ ጋር ነው? ያ ክፍት የሆነ ቦታ ላይ ነው። በጣም high deflection ይኖራል እዛ ጋር። Failure የሚጀምረው ከታች ነው። የዛኔ ሙሉ በሙሉ ህንፃው ከላይ ጀምሮ ሊፈርስ ይችላል፣ ሊወድቅ ይችላል ማለት ነው። ስለዚህ አሁን ህንፃዎች ሲሰሩ አንደኛ structural irregularity ውን ጠብቆ ነው ወይ የሚሰሩት? ኮዱ ራሱ recommend ያደርጋል የኛ ኮድ። ከዛ weight ኡን ጠብቀን ነው እየሰራን ያለ ነው። ከዛ weak beam strong column design የሚባል አለ፣ or capacity design የሚባል አለ። ያን ጠብቆ ነው ወይ አሁን ይሄ ለመሬት መንቀጥቀጥ ተጋላጭ የሆኑ አካባቢዎች ላይ የተሰሩ ያሉት የሚሉት ትልቅ ጥያቄ የሚያስነሱ ናቸው። ስለዚህ አሁን እኛ ጋር የተለመደው የተወሰነ አርኪቴክቱ የሆነ ነገር ይሰራል፣ ከዛ ዲዛይነሩ የሆነ ነገር ያደርጋል። በቃ ዲዛይን ይሰራል። ዲዛይኑ ጠብቆ እንኳን፣ ያን ጠብቆ ቢሰራ እንኳን፣ በኮዱ መሰረት በደንብ ቢሰራ እንኳን site ላይ ያን ጥራቱን ጠብቀን ነው እየሰራን ያለ ነው የሚለው ትልቅ ጥያቄ ያስነሳል። So እነዚህ ነገሮችን procedure ኦቹን ጠብቀን ከሰራን በዚህ በመሬት መንቀጥቀጥ ምክንያት የሚመጣውን አደጋ መቀነስ እንችላለን፣ በደንብ መቀነስ እንችላለን። አሁን ከቁጥጥር ጀምሮ የህንፃውን ጥራት ቁጥጥር አለ። ከዛ በፊት ከዲዛይን ጀምሮ በደንብ ተከታትለን ካሰራን በዚህ በመሬት መንቀጥቀጥ ምክንያት የሚመጣውን ጉዳት መቀነስ እንችላለን። ማስቀረት አንችልም። ነገር ግን እኛ ዲዛይን የምናደርገው ህንፃ ductile እንዲሆን or weak side ኖሮ የሆነ hinge create ከሆነ በኋላ high earthquake ቢመጣ እንኳን ምንድነው resist ማድረግ የሚችል earthquake resistant design ነው እየሰራን ያለ የሚለው ትልቅ ጥያቄ ነው። አሁን ላይ ኢትዮጵያ ውስጥ እየተፈጠሩ ያሉ የመሬት መንቀጥቀጦች ከ small እስከ medium range ውስጥ ነው። Magnitude ኡን አይታችሁ ከሆነ አራት ነጥብ ምናምን፣ አራት ነጥብ ምናምን፣ 4.9፣ 5.1፣ 5.2 አካባቢ ነው። ይሄ ከ small እስከ moderate ነው። አሁን ይሄ ወደ አዲስ አበባ አካባቢ ይሄ ነገር ቢሆን ህንፃዎቹ አብዛኞቹ ይሄ ኮንዶሚኒየም እና ሌሎች ህንፃዎች እንደምታውቁት ያው አብዛኞቹ ጥራታቸው ያን ያክል ስለሆነ ጉዳት የማድረስ probability በጣም high ነው። አሁን ጥራቱን እንትን እያልኩ ሳይሆን ብዙዎቻችን ያው እንደምናየው ህንፃዎቹ ላይ ብዙም ጥራት ላይኖር ስለሚችል በዛ ያ ተመሳሳይ የሆነ ንዝረት አዲስ አበባ ላይ ቢፈጠር አደጋው ከፍ ያለ ሊሆን ይችላል። ስለዚህ እነዚህ ህንፃዎች ከእንደገና recheck መደረግ አለባቸው። Recheck ስንል ምንድን ነው? ከዚህ በፊት የተሰራውን ዲዛይን መሰረት አድርገን ያን አሁን happen የሆነ ያለውን የመሬት መንቀጥቀጡን or ንዝረቱን apply እናደርግና structure ኡ ላይ ያን resist ማድረግ ይችላሉ የሚለው አንድ ነገር ነው፣ check ማድረግ እንችላለን። ነገር ግን quality ውን የ material quality እና እዛ site ላይ የነበረው quality control አካባቢ የነበረውን እንዴት ነው manage የተደረገው የሚለውን መመለስ አንችልም። ነገር ግን አሁንም existing building ላይ ያሉ ስራዎች እንዳለ ሆነው ግን ወደፊት የሚሰሩ ህንፃዎች በምን መልኩ ነው መሰራት ያለባቸው የሚለውን በደንብ ማየት ያስፈልጋል። አንደኛ size of የህንፃው size ራሱ factor አለው። አንዳንዴ በጣም slim ይሆንና ዝም ብሎ ቀጥ ብሎ ወደ ላይ ቁመት ብቻ ይጨምራል አንዳንድ ህንፃ። ይሄ በጣም ተጋላጭ ነው። Or አንዳንዴ ዝም ብሎ ይሄ እንደ ትምህርት ቤት ላይ የሚሰሩ እንትኖች አሉ አይደል? አንዳንድ ትምህርት ቤቶች classroom ኦች እንደሚሰሩ አይነት ሆነው ረጅም ይሆናል። ዝም ብሎ ረጅም ይሆንና አንደኛ ፎቅ ሁለተኛ ፎቅ ይሆናል። ያ ራሱ በጣም ተጋላጭነት አለው። ስለዚህ እንደዚህ አይነት ህንፃዎች የሚሰሩ ከሆነ እንዴት ነው መሰራት ያለባቸው የሚለው ትልቅ እንትን አለው ማለት ነው። አንዳንዴ ደግሞ አንዳንድ የሆነ ቦታ ከፍ የሆነ ቦታ ዝቅ ይላል።
ከዛ የዛኔ column ኦቹ ከፍና ዝቅ ተብሎ ሊቆሙ ይችላሉ። So የዛኔ የሚፈጠረው ሌላ factor አለው። አንዳንዴ ደግሞ ኢትዮጵያ ውስጥ በብዛት ያው ብዙዎቻችን ልንታዘብ እንችላለን። ወደ ላይ construct አድርገን ከወጣን በኋላ የሆነ ቦታ ላይ column አቁመን እንጀምራለን። So እንደዚህ እንደዚህ ነገሮች የዚህን አደጋ ከፍተኛ እንዲኖረው፣ በከፍተኛ ሁኔታ አደጋው ሰው ላይ ንብረት ላይም ጉዳት እንዲያደርስ ሚና ይጫወታሉ። So structure ኦቹ ምን አይነት structure ናቸው? ዲዛይኖቹ ደግሞ ኮዱን ጠብቆ ነው ወይ የተሰሩት የሚለው የመጀመሪያ ጥያቄ ይሆናል ማለት ነው። መሬት መንቀጥቀጡ እንኳን happen ቢሆን ሰዎቹ ከዛ ውስጥ እስኪወጡ ድረስ resist ማድረግ መቻል አለበት አንድ ህንፃ ሲሰራ። ያ እንደዛ ሊሆን የሚችለው እንዴት ሲሆን ነው? ቅድም እንዳልኳችሁ capacity design ተብሎ የሚጠራው በዛ መሰረት ሲሰራ or weak beam strong column በዛ concept ዲዛይኑ ከተሰራ ህንፃዎቹ resist ሊያደርጉ ይችላሉ። ለወደፊት ህንፃዎቹ ሲሰሩ በትክክል በዞኑ መሰረት እያንዳንዱ ቦታ ላይ ቁጥጥር ተደርጎ ከመጽደቁ በፊት፣ ከጸደቀ በኋላም site ላይም control ኡም quality control ኡም በዛ way ከተሰራ አደጋዎቹ መቀነስ እንችላለን። የመሬት መንቀጥቀጡ happen ከሆነ በኋላ እንኳን post earthquake fire የሚባል አለ። የመሬት መንቀጥቀጡ አንድ ሆነ፣ አሁን እኛ ጋር ባለው የኤሌክትሪክ system አሁን installation ኑ ምናምኑን ያው የምታውቁት ነው። የሆነ ቦታ ላይ contact ከተፈጠረ ህንፃው በሙሉ ሊወድም ይችላል። በዛ በ earthquake ኩ ምክንያት fire ሊፈጠር ይችላል። Or የተለያዩ pipe ኦች ያሉበት ህንፃዎች አካባቢ ላይ ከሆነ ደግሞ እነዛ ነገሮች post earthquake fire ይባላል እና በዛ ምክንያት የሚደርሰው ጉዳትን በጣም ከፍተኛ ነው። አሁን እግዚአብሔር ይመስገን ኢትዮጵያ ውስጥ ያለው የመሬት መንቀጥቀጥ ያን ያክል ከፍተኛ የሚባል አይደለም። እንደዛም ሆኖ ግን እየሆነ ያለው ከትላልቅ ከተሞች ወጣ ያለ ቦታ ላይ ስለሆነ እስካሁን በሰው ላይ ያን ያክል ጉዳት አላደረሰም። ያ ማለት ሌሎች አካባቢ ላይ guarantee ያለን ያን አይደለም። ስለዚህ ይህን ነገር control ለማድረግ በ engineering ዘርፍ ላይ በተለይ በህንፃዎች እና በ bridge ላይ አካባቢ ያሉ structure ኦች ላይ የሚሰሩ ምርምሮች በደንብ ተሰርተው ኮዱ ላይም revise መደረግ ካለበትም ለኮዱ input መሆኑ ነገሮችን በዚህ በ earthquake data መሰረት መስራት ይቻላል። ስለዚህ እዚህ ላይ አሁን የሚመለከተው አካልም በደንብ ትኩረት አድርጎ መስራት ያለበት ጉዳይ ነው ብዬ ነው የማስበው። ከዛ አለፍ ሲል ያው data ዎቹን easily ማግኘት ይቻላል ከ source ኡ። Already በየጊዜው ሪፖርት ይመጣል፣ የቱ ጋር happen የሆነው ምናምን የምለው፣ ከዛ ያን data ተጠቅመን መስራት እንችላለን ማለት ነው። So ይሄን ተከታትሎ የሚያስፈጽም በትክክለኛ ባለሙያ ያስፈልጋል። ሰው ላይና እንትን ላይ ንብረት ላይ ጉዳት እንዳይደርስ ያን መቀነስ የሚቻል ዲዛይን መስራትም ይቻላል። So በዚህ way ማየትና መስራት ይቻላል የምለውን እንትን ለማድረግ ነው። እስካሁን ኢትዮጵያ ውስጥ በተፈጠሩ የመሬት መንቀጥቀጦች ብዙም እንትን አልደረሰም፣ ጉዳት አልደረሰም። ግን ከ2 ዓመት በፊት ትዝ ካላችሁ ወደ ተርኪ አካባቢ የነበረው የመሬት መንቀጥቀጥ የብዙ ሰው ህይወት ነው ያጠፋው። ከዛ አለፍ ሲል ደግሞ በቅርቡ 2010 አካባቢ የሆነ ሀገር ላይ ከፍተኛ የመሬት መንቀጥቀጥ ተፈጥሮ አደጋዎች በጣም worst ነበሩ። ከተማ ሙሉ በሙሉ የወደመበት አጋጣሚ አለ። ያን ነገር ደግሞ control ማድረግ ይቻላል። በምን? Appropriate የሆነ design፣ earthquake resistant design በመስራት ነው። መሬት መንቀጥቀጡን መቆጣጠር አንችልም። ነገር ግን ያን resist ማድረግ የሚችል structure መገንባት እንችላለን። እሱ ላይ ትኩረት መደረግ አለበት ከአሁን ሰዓት ጀምሮ ማለት ነው። ዲዛይንና ቁጥጥር ባለሙያዎች አካባቢም፣ ቢሮዎች አካባቢም፣ site ላይ የሚሰሩ አካባቢ ላይ ትርፍ ብቻ አይደለም የሰው ህይወት። አንድ ሐኪም ከተሳሳተ የአንድ ሰው ህይወት ሊያጠፋ ይችላል። አንድ መሐንዲስ ዲዛይኑን ሲያደርግ ከተሳሳተ or ህንፃው ሲሰራ የሆነ ነገር ስህተት ከተፈጠረ እና በዚህ አጋጣሚ የመሬት መንቀጥቀጥ ትላልቅ ህንፃዎች ላይ ከተፈጠረ የሚደርሰውን ጉዳት ማሰብ በጣም ይዘገንናል። እና ያው ህንፃዎቹ ሲታሰቡ የሰው ህይወት ነው አብሮ የሚታሰበው እና በዚህ angle እንድታዩ፣ ጉዳቶች እንዲቀነሱ ደግሞ እንደ ባለሙያ የተለያዩ ተቋማት ላይ ያላችሁ፣ በዚህ ዘርፍ ላይ ያላችሁ ደግሞ የራሳችሁን ድርሻ ብትወጡ በጣም መልካም ነው ብዬ አስባለሁ። ለዛሬ ይሄን ይመስላል። በዚህ ዙሪያ ተጨማሪ ሀሳብ የሚያስፈልግ ከሆነ እመለሳለሁ።